ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን፣ በዛሬው ዝግጅታችን ሁለት እንግዶችን ይዘን ቀርበናል። የዝግጅታችን ርዕሰ ጉዳይ የሚያተኩረው የሲዳማ ሕዝብ የነጻነት ትግል የሎቄ መታሰቢያ ቀን ወይም የሎቄ ፍጅት መታሰቢያ ቀን እንዲሁም የሲዳማ ብሔር አዲስ ዓመት ፊቼ ጨምበላላን አስመልክቶ ውይይት ልናደርግ ሁለት እንግዶችን ጋብዘን ተገኝተናል ማለት ነው። እንግዶቻችን አቶ ቤታና ሁጤሶ የሲዳማ ብሔራዊ ነጻነት ግንባር ሊቀመንበር ናቸው። እንዲሁም አቶ ደንቦባ ቲያናቴ የሲዳማ ብሔራዊ ነጻነት ግንባር ውጭ ጉዳይ ኃላፊ ናቸው። እንግዲህ ሁለታችሁም ለምናደርገው ውይይት ፈቃደኛ ሆናችሁ ስለቀረባችሁ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እንኳን ደህና ቀረባችሁ።
እኛም እናመሰግናለን ስለጋበዛችሁን፣ በዚህ እድል ስለሰጣችሁን በጣም እናመሰግናለን።
መልካም፣ እንግዲህ ወደ ውይይታችን እንገባለን። እስቲ የመጀመሪያውን ጥያቄ ላንሳላችሁ። እንግዲህ በየዓመቱ የሚታሰብ ቀን አለ በሲዳማ ብሔር ተወላጆች ዘንድ፣ ይህም የሎቄ ፍጅት ቀን ይባላል እና ይሄ ቀን ምንድን ነው? ምንድን ነው የሚታሰብበት በዚህ ቀን? ለምንድን ነው ሎቄ የሚል ስያሜ የተሰጠው የሚለውን እናነሳለን። እንግዲህ እድሉን ለአቶ ቤታና ልስጥ።
ጥሩ ነው። እንግዲህ እንደምታውቁት ወያኔ ወደ ስልጣን ከመጣ ጊዜ ጀምሮ ህዝቡን ሲፈጅ ቆይተዋል። ብዙ ጊዜ በተለያዩ ቦታዎችና በተለያዩ ሁኔታዎች ብዙ ሰው ገሏል፣ ብዙ ቆስሏል። በፍጹም የማይረሳ ጠባሳ በህዝብ መካከል እየፈጠረ ነው የቆየው። ግን ይሄ ግንቦት ልዩ የሚያደርገው በግንቦት ውስጥ 2002 ላይ ህዝቡ ሰላማዊ ጥያቄ ለመጠየቅ በወጣው ህዝብ ላይ ጅምላ ፍጅት አድርጓል። ይህንን ፍጅት ሲያደርግ እንደ ሌላው እንደ አጋጣሚ ወይም በሚሆነው መንገድ ሳይሆን በሰፊው ተነጋግሮ ተወያይቶ ውሳኔ አሳልፎ በድምፅ ብልጫ ሰልፍ ከወጡ እንጨፈጭፋለን ብሎ በዛ ባመኑትና በወሰኑት መሰረት ነው የጨፈጨፉት። ይሄ እርግጥ ነው ከመጡ ጊዜ ጀምሮ ሲገሉ ነው የቆዩት። እስካሁንም እየገደሉ ነው ያሉት። ያኛው ግን ልዩ የሚያደርገው በውሳኔ ነው፣ በድምፅ ብልጫ ነው። በድምፅ ብልጫ ወስኖ ሰው ሰላማዊ ጥያቄ ወደ አደባባይ ሲወጣ በመሳሪያ በጥይት እንመልሳለንና እንገላለን ብሎ በውሳኔ የገደሉት ያ ቀን ሲዳማ ውስጥ ልዩ አድርገን የምናየው። በውሳኔ የተመታ ህዝብ ሌላ የለም። ይሄ ሁሉ ተደምሮ ያንን ቀን እንድናስታውስና እነዛም ሰዎች ይህንን ውሳኔ የወሰኑትና የጨፈጨፉትና ያስጨፈጨፉት ለፍርድ እንዲቀርቡ እንፈልጋለን። ይሄ እስኪደረግ ድረስ ይህንን እያስታውሰን ያንን ቀን ልዩ ቀን አድርገን እያስታውሰን እንድንቆይ ፈልገን ነው ይህንን ልዩ ቀን አድርገን ለማክበር ወይም ለማሰብ የወሰንን ነውና በዚህ ቀን ሁልጊዜ በዛ አመቱ በየአመቱ እናስባለን። የአንድ ጊዜ የወደቁትን ወገኖቻችን እናስታውሳለን። እነዛም ደግሞ ኃላፊነት ያላቸው በዚህ ጉዳይ የፈጸሙት ለፍርድ እንዲቀርቡ እንፈልጋለን እና ስለዚህ ነው ልዩ አድርገን ይህንን ቀን የምናስበው።
መልካም አቶ ቤታና፣ ለአቶ ደንቦባ ተመሳሳይ ጥያቄ ላንሳና ለምንድን ነው ሎቄ የሚል ስያሜ የተሰጠው? እናም ደግሞ በወቅቱ የብሔሩ ተወላጅ ጥያቄ ምን ነበረ? ለአደባባይ ያወጣቸው ወይም ለሰላማዊ ሰልፍ ያወጣቸው ጥያቄ ምን ነበረ? በዛን ወቅት ደግሞ ችግር የፈጠሩት ሰዎች ማለትም ሰዎች እንዲያልቁ ያደረጉ የጨረሱ ሰዎች ለፍርድ ቀርበዋል። እስካሁን ድረስ ምንድን ነው ሂደቱ ምን ይመስላል የሚለውን ደግሞ ቢያነሱልን እድሉን ለአቶ ደንቦባ ልስጥ።
አመሰግናለሁ። እንግዲህ በፈረንጅኛ May 24 በሲዳማ ታሪክ ውስጥ እጅግ በጣም አሳዛኝና የጅምላ ፍጅት የተፈጸመበት መሆኑን ከዚህ በፊትም በተለያየ ጊዜ አንስተናል፣ ካላም አንስተውታል። እና ሎቄ የሚለው ስም በዕለቱ ከሐዋሳ ከተማ 4 ኪሎ ሜትር ከ3.5 እስከ 4 ኪሎ ሜትር ባለ ቦታ ከሐዋሳ ወጣ ብሎ የሚገኝ ቦታ ነው። የሲዳማ ሰዎች ቅድም እሳቸው እንደጠቀሱት እዛ በሰላማዊ በሀገሪቱ ባህል መሰረት ጉዳያችን ተግባራዊ ካልሆነ ምን እናደርጋለን የሚለውን እየመከሩ ጉዳያቸው ምንድነው? የክልል የመሆን ጥያቄ ነው። ህገ መንግስታዊ ክልል የመሆን ጥያቄ ለሲዳማ ህዝብ መመለስ አለበት የሚለውን ከዛ በፊትም ለረጅም ጊዜ እየጠየቁ ነው የቆዩትና ይህንን ተግባራዊ ሳያደርግ መንግስት በመቆየቱ ብዙ ጥያቄ ጠይቀው ሲያቅታቸው መልስ ሳይገኝ ሲቀር ህገ መንግስቱ የሚለውን ቅድመ ሁኔታ ለማሟላት ሲዳማ በባህሉ መሰረት ብዙ ሽማግሌዎች፣ ብዙ ወጣቶች፣ ብዙ የመንግስት ሰራተኞች በተሰበሰቡበት ሎቄ ከምትባል ቦታ ወጣ ብሎ ቡሽሎ ይባላል። ከዛ ቦታ ተሰብስበው ለ3 ለ4 ቀናት ሲመክሩ ከቆዩ በኋላ ህገ መንግስታዊ ውሳኔውን ቅድመ ሁኔታውን አሟልተው ከዚያ ሰላማዊ ሰልፍ ምንም ችግር የሌለበትን ሰላማዊ ሰልፍ በማድረግ ለኢትዮጵያ ህዝብም ለመንግስትም በሰላማዊ መንገድ እናሳውቃለን ብለው መንገድ ላይ በሰላማዊ መንገድ የዘንባባ ዝንጣፊ ቅጠሎች ይዘው እና የአካባቢውን ባንዲራ የኢትዮጵያንን ባንዲራ በመያዝ በወጡበት እቺ ሎቄ የምትባለው ቦታ ወደ 3 ኪሎ ሜትር አካባቢ አዲስ አበባ ሐዋሳን ለመግባት ሲቀራቸው ሲጠባበቅ የቆየው ቅድም እሳቸው እንዳሉት በተወሰነው መሰረት በቃለ ጉባኤ በተወሰነው መሰረት ሲጠባበቅ የቆየው mechanized የሆነ ከፍተኛ ጦር ሰራዊት በዚያን ጊዜ በነገራችን ላይ አባዱላ ገመዳ ነበር የመከላከያ ሚኒስትር የነበሩት። በነገራችን ላይ በስብሰባው ቃለ ጉባኤ ሲወሰንም እነ አባዱላ ገመዳ፣ እነ በረከት ስምኦን፣ እነ ሌሎችም ብዙ ባለስልጣናት እና የቀድሞ በቅርቡ የለቀቀው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚያን ጊዜ የደቡብ ክልል ፕሬዝዳንት በነበሩበት ጊዜ ስብሰባውን እየመሩ ብዙ ባለስልጣናት እነ ሽፈራው ሽጉጤ በነበሩበት እና ሌሎችም በነበሩበት ከ21 ሰዎች ካሉት ሁለት የሲዳማ ልጆች ብቻ ሲቃወሙ ጉዳዩን ሌሎቹ በሙሉ ሲዳማ ይገደል ከወጣ ብለው ለሚቀጥለው እንደ ጠዋት የሲዳማ ጭፍጨፋ የሎቄ ጭፍጨፋ ሊከሰት ሲል ውሳኔ በወሰኑት መሰረት ነው። ጥያቄያቸው ምንድነው? የሲዳማ ጥያቄ ከ16 ዓመት በፊት የነበረው የሲዳማ ጥያቄ እና የአሁኑ ጥያቄ ተመሳሳይ ነው። አሁን በነገራችን ላይ ሲዳማ በአሁኑ ጊዜ እያነሳ ያለው ጥያቄ ምንድነው? ራስን በራስ የማስተዳደር ህገ መንግስታዊ መብት ይከበርልኝ ነው። ከዛም አልፎ የራስን ቋንቋ፣ ባህል፣ የራስን ኢኮኖሚ እና የማንነት ህልውና ጥያቄን ማሳደግ አለብኝ ነው። ከዛ በኋላ በሲዳማ በኢትዮጵያ ውስጥ ሲዳማ ሶስተኛ ወይንም አራተኛ ብሔረሰብ ሆኖ እያለ ከ56 ብሔር ብሔረሰቦች ጋር ህወሓት በፈጠረው እስር ቤት መታጎር የለብኝም ነው። ራስን ችዬ መኖር አለብኝ፣ የራስን ማንነት ማሳደግ አለብኝ የሚል ጥያቄ ነው። ከዛም አልፎ ሲዳማ የመኖርና ያለመኖር የህልውና ጥያቄ ነው እና ከዛም አልፎ ሲዳማ የሚለው በአሁኑ ጊዜም በዚያን ጊዜም ከ16 ዓመታት በፊት የጠየቁት እኛ ለመኖርና ላለመኖር ኢኮኖሚያችንን ለማሳደግ፣ ራሳችንን ለማሳደግ፣ ባህላችንን ለማሳደግ፣ ቋንቋችንን ለማሳደግ እና ህገ መንግስቱ በፈቀደው መሰረት ተግባራዊ አድርገን እንቅስቃሴ ለማድረግ ይመቸን ክልል የመሆን መብታችን ይከበር የሚል ነው። ከዛም አልፎ ይሄ ደቡብ የሚለው ስም አቅጣጫ ነው፣ ህዝቦችን ማንነት የሚወክል አይደለም። በደቡብ ውስጥ 56 ብሔር ብሔረሰቦች አሉ። ከነዛ ከ56 ብሔረሰቦች ውስጥ ሲዳማ ከ5.5 ሚሊዮን የሚበልጥ ህዝብ ሆኖ ሳለ እነዚህ 56 ብሔረሰቦች ውስጥ መጠቃለሉ አግባብ አይደለም፣ ህገ መንግስታዊም አይደለም። የሲዳማን የማንነት ህልውና የሚጋፋ፣ ህገ መንግስታዊ መብቱን የሚረግጥ በመሆኑ ይሄ መሆን የለበትም የሚል ጥያቄ ነው። ከዛሬ 16 ዓመት በፊት ይህንን ጥያቄ አንስተው ነው ሰዎች የወጡት በሰላማዊ መንገድ፣ የተጨፈጨፉትም በዕለቱ በዚያን ጊዜ ነው። በአሁኑ ጊዜ ይህንን ስንናገር የሲዳማ ወጣቶች፣ የሲዳማ ትልቁ አዋቂው ልጅም ሴትም ወንድም ይህንን ጥያቄ እያነሳ ነው ያለው። በተለይም ሲዳማ ኤጄቶ በሚል የተደራጁ የሲዳማ የመብት ተከራካሪ ወጣትና ታዋቂ ግለሰቦች የሚያደርጓቸው ትግሎች በአሁኑ ጊዜ የሚጠይቁ ጥያቄ ከዛሬ 16 ዓመታት በፊት ሲዳማ በሎቄ ሲጨፈጨፍ በመንግስት በህወሓት አመራር በካድሬዎቹ አስፈጻሚነት ከዛም አልፎ በመከላከያ ሚኒስቴርና በጸጥታ ኃይሎች ግድያ ፈጻሚነት የተፈጸመው ጭፍጨፋ ዛሬ የተጠየቀው ጥያቄ በዚያን ጊዜም ያንን ጥያቄ እየተጠየቀ ነው ያለፈውና ይሄ ነው የነበረው። አሁንም ያለው ጥያቄ ይሄ ነው። ከዛ በፊትም የነበረው ጥያቄ ይሄ ነው።
ሌላ ጥያቄ ላንሳላችሁ። አሁን ይሄ ጥያቄ እንደ ጥያቄ ብዙ ዘመናትን ያስቆጠረ ነው፣ አሁን እያነሳችሁ እንዳላችሁትም ማለት ነው። ይህ ጥያቄ ግን ጎልቶ ወጥቶ ምላሽ እንዳያገኝ ተጽዕኖ ከሚፈጥሩ ሰዎች መካከል የብሔሩ ተወላጅ የሆኑት እንደነ አቶ ሽፈራው ሽጉጤ ያሉ ሰዎች ጫና ይፈጥራሉ፣ ጥያቄው ጎልቶ እንዳይወጣ የሚል የሚነሳ አለ ከህብረተሰቡ። እንዲያውም እንደ ምሳሌ የሚያነሱት አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ አካባቢውን በጎበኙበት ወቅት ህብረተሰቡ ወይም ደግሞ የብሔሩ ተወላጆች ይህን ጥያቄ እንዳያነሱ እንኳን ጫና ተደርጎባቸው ነበር የሚል የሚነሳ ነገር አለና በዚህ ላይ የእናንተ አስተያየት ምንድነው? እድሉን ለአቶ ቤታና ልስጥ።
አዎ፣ አቶ ሽፈራው ሽጉጤ ይሄ ተግባራዊ እንዳይሆን ጫና ማድረግ ብቻ ሳይሆን ለዚህም ቦታ የበቃውና ለወያኔ ከፍተኛ ሹመት ላይ የደረሰው ቅድም በነገራችን ላይ በድምጽ ብልጫ ወሰኑ ስንል በዕለቱ ስብሰባ ይሄ ጭፍጨፋ የተደረገው May 24 ነው። 23 በአቶ ኃይለማርያም ደሳለኝ ቢሮ ክፍለ ሀገሩ ስብሰባ አድርጎ እነዚህ ቅድም ደንቦባ ስማቸው የጠራቸውና ሌሎችም ነገ እነዚህ ሰዎች ሰልፍ ከወጡ ምን ይደረጋል ብሎ ሲነጋገሩ ከወጡ ይጨፈጨፋሉ፣ crush ይደረጋል፣ ይሞታሉ ብሎ ሲከራከሩ ጥቂት የሲዳማ ዞን የህዝቡ ተቆርቋሪዎች አይ ሰላማዊ ሰልፍ ወጣውን ሰው እንዴት ይጨፈጨፋል ብሎ ሲከራከሩ ይጨፈጨፋሉ ብሎ እጅ አውጡ፣ ነገ ሲወጡ ይጨፈጨፉ ይመቱ የምትሉት እጅ አውጡ ሲባሉ እጅ አወጥቶ ነገ ከወጡ ይመቱ ብሎ ድምፁን የድጋፍ የሞት ፍርድ ከፈረዱት መካከል አንደኛው ሽፈራው ሽጉጤ ነው። ሽፈራው ሽጉጤ ይሄንን ጀብዱ ሲዳማ ላይ በመፈጸሙ ነው እድገት እያገኘ በሲዳማ ደም ይሄንን መሰላል ላይ ሊወጣ ችሏል። እና ሽፈራው ሽጉጤ በዛ አካባቢ በኖረበት ዘመን ሁሉ የሲዳማን ማንነት፣ የሲዳማን identity ለማጥፋት ያላደረገው ጥረት አልነበረም። እስካሁንም እያደረገ ነው። ቅድምም አንቺ እንዳልሽው ባለፈው ጊዜ አዲሱ ጠቅላይ ሚኒስትር እዛ ሲሄዱ ሰው ይሄንን ሐሳብ እንዳይቀርብ ካድሬ ነው ፊት ፊት ላደረጉትና ህዝቡ ሲዳማ ብሔር ተወላጆች እዛ ቀርቦ እንዳይናገሩና ብሶታቸው ያወጣሉ ብሎ ስለፈሩ ይህንን አድርጎ ነው ፊት ለፊት እንዳይመጡ አድርጎ ካድሬዎቻቸውን ፊት ለፊት አድርጎ ያደረጉ። አንደኛውና ቀንደኛው ይህንን ከሚያደርጉት ሽፈራው ሽጉጤ ነው። ይሄም ደግሞ የወያኔን ጉዳይ እንዳለ ጅፍጅፉን ይዞ የሚፈጸመው በኢትዮጵያ ታሪክ ውስጥ አንዱ ሽፈራው ነው። የሽፈራውና የሶማሌው በህዝባቸው ላይ የሚያደርጉት፣ የኦጋዴኑ የሚያደርጉት ግፍ ሌላ አካባቢ ያሉት ፒዲኦች በአማራም ሆነ በኦሮሞ እንዲሁም ለህዝባቸው ስሜት እንትን አላቸው። እነዛ ግን ህዝባቸውን እየጨፈጨፉ ከሚኖሩት አንዱ ነው ሽፈራው ሽጉጤ። ይሄንን የሚያደርገው እሱ ነው።
መልካም። እስቲ ወደ አቶ ደንቦባ ደግሞ ልመለስና አሁን ጥያቄዎቹ ከደቡብ ክልል ስር ከሚጨፈለቅ መጨፍለቅ የለበትም፣ የሲዳማ ብሔር ራሱን ወደ ቻለ ክልል መለወጥ አለበት የሚል ጥያቄ ነው የሚነሳው። ይሄ ጥያቄ ሲነሳ አገሪቷ ውስጥ እንደ ህግ ከተቀመጡት ማሟላት ካለባቸው ነገሮች ሁሉንም ያሟላል ወይስ በምን ደረጃ ነው ክልል ሆኖ ለመውጣት የሲዳማ ብሔር መሟላት ያለበትን ነገር ሁሉ አሟልቷል ብለን ማንሳት እንችላለን ወይ? ለምንድን ነው ጥያቄው ደግሞ ምላሽ እንዳያገኝ ከመንግስት ይህን ያህል ጫና የሚደረግበት?
ይቅርታ ራሄል፣ መጀመሪያ ላይ ስታነሺ የኢንተርኔት connection ተቋረጠ። ምን እንደሆነ የመጀመሪያውን አላወቅኩም። የመጨረሻውን phrase ብቻ ነው የሰማሁት እና network connection ኑ ትንሽ ዝቅተኛ ነው እና እንደገና rephrase ብታደርግልኝ ጥያቄው። ይቅርታ።
ለአቶ ቢታና ካነሳሁላቸው ጥያቄ አሁን ለምሳሌ የብሔረሰቡ ጥያቄ ምላሽ እንዳያገኝ ጫና እየተፈጠረ ነበረ በብሔረሰቡ ተወላጆች እና እንዲሁም ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ አካባቢው፣ ይቅርታ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አካባቢው በሄዱበት ጊዜ ጥያቄው እንኳን እንዳይነሳ ተደርጓል። አሁን በህገ መንግስት የተቀመጠ አለ፣ አንድ አካባቢ ክልል ለመሆን አንድ ብሔር ያን ያሟላል ወይ? የሲዳማ ብሔር ጥያቄን የሚያነሳው ያን ማሟላት ያለበትን ነገር አሟልቶ ነው ወይ? ለምንድን ነውስ ምላሽ የሚከለከለው? ለምንድን ነው ለጥያቄው ምላሽ ለመስጠት መንግስት የሚያንገራግረው ብለን ማንሳት እንችላለን የሚለውን ነው ላነሳልህ የፈለግኩት ለአቶ ደንቦባ።
በጣም አመሰግናለሁ። በጣም እንግዲህ አንደኛ ዶክተር አብይ ወደ ሄደ ጊዜ በዚያን ጊዜ ከተነሱ ጥያቄዎች ትልቁ እና ከተነሱ ነጥቦች ዶክተር አብይ ካስቀመጣቸው ዋናው ትልቁ ነገር ትንሿ ኢትዮጵያ የሚል የማሞካከሻ ደቡብን አንድ ላይ 56 ብሔረሰቦችን የትንሿ ኢትዮጵያ ተምሳሌት፣ የኢትዮጵያ የብሔር ብሔረሰቦች አንድነት ተምሳሌት የሚል፣ በእውነት ካየነው በተለይም በኢትዮጵያ ውስጥ ያለው ህገ መንግስት የአሁኑ ጊዜ ethnic federalism ን፣ የብሔር ብሔረሰቦችን ህዝብን ቋንቋ እና ባህልን ያማከለ ፌዴራሊዝምን አካሄዳለሁ በምትለው አገር ውስጥ 56 ብሔረሰቦች የታጨቁበትን እስር ቤት የኢትዮጵያ ተምሳሌት ነው ብሎ አቅጣጫን መናገሩ እጅግ በነዛ ሰዎች እና በነዛ ብሔር ብሔረሰቦች ማንነት ላይ እንደማላገጥ ነው የሚቆጥረው እኔ በበኩሌ። እና እኔ ብቻም ሳልሆን ብዙ በዚህ ጉዳይ ላይ ሰፋ አድርጎ ግንዛቤ ያላቸው politically maturity እና academic standing ያላቸው ግለሰቦችም በሰፊው የሚያዩትና የሚረዱት ጉዳይ ነው። በኢትዮጵያ ብሔር ብሔረሰቦች ላይ እኩልነት ላይ የተመሰረተ መንግስት አለንና ኢትዮጵያም ደግሞ የምትመራው ethnic federalism ነው የሚል እምነት ካለ ይህንን አባባል ምናልባትም self contradictory፣ ራስን የሚቃወም ራስን የሚጻረር አባባል ነው ሚኒስትሩ ነገራቸውና እጅግ በጣም አሳዛኝ ነው። ከዚህ ቀጥሎ ምንድን ነው ያነሱት? በተለያዩ ነገሮች ላይ እንዲነሱ ጥያቄዎች ከተለያዩ 56 ብሔረሰቦች የተወከሉ ግለሰቦች በካድሬነታቸውና በኢህአዴግ አባልነታቸው ተመርጠው የሚፈለገው አስፈላጊ ሆኖ ለካድሬዎች የሚስማማውንና
አቶ ደንቦባ ድምፅህ ይቆራረጣል መሰለኝ፣ ይሰማሃል?
እዚህ ላይ እኔ ትንሽ ብጨምር መሰለኝ እሱ እስኪመለስ ድረስ።
መልካም፣ አቶ ቤታና እስቲ ይቀጥሉ። የድምፁ እስኪስተካከል ድረስ፣ የአቶ ደንቦባ ድምፅ እስኪስተካከል ድረስ አሁን ባነሳነው ሀሳብ ላይ እስቲ የሚሉት ነገር።
Interruption ስላለ ነው፣ ይቅርታ። Interruption አለ። ለምን እንደሆነ አላወኩኝም። ምናልባት ካላቤተና interruption መሀል እየገቡ እንደሆነ አላወኩኝም።
እስቲ አሁን መልካም ይመስላል ድምፅህና መቀጠል ትችላለህ።
Okay፣ ድምጽ ተቋርጦ ነው ማለት ነው። Okay፣
አዎ፣ ድምጽ ተቋርጦ ነው።
መልካም፣ ይቅርታ። እና ከአንድ ግለሰብ በስተቀር ከ56 ብሔረሰቦች ተወካዮች በእጅ ኢህአዴግ ከመለመላቸው የኢህአዴግ ተወካዮችና ካድሬዎች በደቡብ ከመለመሏቸው ውጪ እየተናገረ የለም። ግን በተለይም በሲዳማ ላይ የተደረገው ትኩረት እጅግ በጣም ከፍተኛ ነው። ሲዳማ ጥያቄ እንዳያነሳ የተከለከለበት ትልቁ ምክንያት የሲዳማ ጥያቄ ከዚህ በፊት በህገ መንግስቱ መሰረት ከዛሬ 14 ዓመት በፊት ጀምሮ የሲዳማ ዞን ምክር ቤት አጽድቆ ህገ መንግስቱ በሚፈቅደው መሰረት የክልሉም ህገ መንግስት የአገር አቀፉም ህገ መንግስት የክልሉ ህገ መንግስት ማነው የአገር አቀፉ መንግስት ብሔራዊ ምንድነው የሚለው አንድ አካባቢ አንድ ብሔር ክልል የመሆን ጥያቄ ለማንሳት 2/3ኛው የዞኑ ምክር ቤት ካጸደቀ ያንን ጥያቄ በሙሉ ወደ ክልሉ ምክር ቤት ያቀርብና የክልሉ ምክር ቤት 2 ዓመት በማይበልጥ ጊዜ ውስጥ ሬፈረንደም አካሂዶ ህዝበ ውሳኔ አካሂዶ በዛ ህዝበ ውሳኔ መሰረት ያ አካባቢ ወይ ክልል ይሆናል ወይ ክልል የመሆን ጥያቄው ውድቅ ያደረጋል ማለት ነው። ስለዚህ ሲዳማ ከዛሬ 14 ዓመት በፊት ይህንን ጥያቄ በዞን ደረጃ ጥያቄ አቅርቦ ከዛሬ 14 ዓመት በፊት 2/3ኛው ሳይሆን 100% ህዝቡ ወስኖ የሲዳማ ዞን ምክር ቤት 100% ወስኖ ክልል የመሆን ጥያቄያችን ይከበር ብሎ ለምክር ቤቱ አስተላልፎ ምክር ቤቱም ጥያቄያችሁ ደርሶናል በህገ መንግስቱ መሰረት እናስፈጽማለን የሚል ቃል ገብቶ ባለበት ወቅት ሽፈራው ሽጉጤ ቅድም የተነሳው ግለሰብ አይ ሲዳማ ክልል አይሆንም፣ እኔ ክልል እንዳይሆን እከለክላለሁ ብሎ ኃይለ ማነው መለስ ዜናዊን ይዞ ወደ ደቡብ ሐዋሳ ገብቶ እዛ ሐዋሳ የሲዳማን ሽማግሌዎችና የሲዳማን ታዋቂ ግለሰቦች ጠርቶ እናንተ ክልል ይቅርና ክልል መሆን አገር የመሆንን መብት ይኖራቸዋል፣ ነገር ግን የተወሰነ ጊዜ ስጡን የሚል መልስ ሰጥተው ሸንግለው አይ ህዝቡ ጥያቄያችን ይሄ ነው፣ ጥያቄያችን መመለስ ያለበት ነው፣ እኛ የምንጠይቀው ህገ መንግስታዊ መብታችን ነው፣ የማንነት ጥያቄ ነው። ቅድም መጀመሪያ ላይ ሰዋቸውን ነጥቦች በማንሳት አበክሮ ብናገሩ እንደዚህ አድበስብሶ ሲዳማ ጥያቄ የእድገት ጥያቄ ነው፣ ሲዳማ ጥያቄ የልማት ጥያቄ ነው፣ ሲዳማ ጥያቄ የማንነት ጥያቄ አይደለም በሚል ሽፈራው ሽጉጤ ከታች እስከ ላይ ገንዘብ ከህወሓት የተሰጠውን ገንዘብ በመዝራት፣ ሰዎች በመግዛት፣ ድሆችን በመግዛት፣ ሽማግሌዎችን በመግዛት፣ የተወሰኑ ግለሰቦችን በገንዘብ በማታለል፣ በነገራችን ላይ አሁን በምንናገርበት ጊዜ ራሱ ሽማግሌዎች ከ10,000 በላይ እየተሰጣቸው እኛ ክልል አንሆንም፣ እኛ ኢህአዴግ ነው የሚሻለን፣ ከኢህአዴግ ውጪ ሌላ መንገድ የለንም የሚለውን መፈክር ይዘው እንዲጓዙ ሽፈራው መልምሎ በአሁኑ ጊዜ ከፍተኛ ስራ እየሰራ ነው የሚገኘውና ይሄ ጥያቄ ስነሳ ሲወርድ ሲዋረድ የመጣ አሁንም ህገ መንግስታዊ ነው። ሲዳማ ክልል የመሆን ጥያቄን ማሟላት ይችላል ወይ ነው፣ አሟልተዋል ወይ ነው፣ አስፈላጊ ቅድመ ሁኔታዎችን ያሟልተዋል ወይ ለሚለው ጥያቄ ሲዳማ እንኳንና ክልል የመሆን ከሲዳማ የሚያንሱ ወደ አራት ክልሎች አሉ። ለምሳሌ ሀረሪ ክልልን በሲዳማ በኦሮሚያ ውስጥ የተተከለውን ከ30 ሺህ የማይበልጥ ብሔረሰቦች ያሉበትን፣ አፋርን ብናይ 1.2 ሚሊዮን አንድ ክልል ነው። ቤንሻንጉልን ብናይ በጣም ጥቂቶች ናቸው። ጋምቤላን ብናይ በጣም ጥቂቶች ናቸው፣ ክልሎች ናቸው። ሲዳማ ከነዚህ ሰዎች በሙሉ ከነዚህ ብሔር ብሔረሰቦች በሙሉ ተጠቃለው የሚበልጥ ህዝብ ነው እና በነገራችን ላይ ሲዳማ ቅድምም እንደጠቀስኩት ሶስተኛ በበዛ አራተኛ የሚሆን ነው ከኢትዮጵያ ካሉ ብሔረሰቦች ከ104 ከ106 ሚሊዮን ህዝብ ውስጥ ሲዳማ ሶስተኛ ወይንም አራተኛ የሚሆን ህዝብ እያለ ክልል ከመሆን አልፎ አራት አምስት አገሮች በዓለም ውስጥ ያሉ አገሮች ራሳቸው ከሲዳማ ህዝቦች የሚያንሱ ከ30 40 የሚበልጡ የተለያዩ አገሮች አሉና በህጉ መሰረት ሲዳማ ክልል የመሆን ጥያቄ ሳይሆን ከዛም የሚበልጥ መለስ ዜናዊም በአፉ በሚዲያ ፊት የገለጸው ቀጥተኛ የሆነ እውነተኛ የሆነ ቅድመ ሁኔታዎች የተሟሉ ነገሮች ናቸው። ግን ሲዳማ እንዳይሆን የተከለከለበት ዋናው ምክንያት ምንድን ነው ለሚለው ላነሳሽው መጨረሻ ላይ እንግዲህ ሲዳማ ክልል የመሆን በደቡብ ውስጥ ከዛ በፊትም በነገራችን ላይ ቅድም ሳናነሳ ያለፍነው ሲዳማ ክልል ነበር ለአንድ አመት፣ ከአንድ አመት ላላነሰ ጊዜ። ልክ ህገ መንግስቱ እንደተመሰረተ ደቡብ ውስጥ አምስት ክልሎች ነበሩ። ከክልል 7 7፣ 8፣ 9፣ 10፣ 11። ከዛ ውስጥ ሲዳማ ክልል 8 ነበር፣ ገዴኦን ይዞ ቡርጂን ይዞ ማለት ነው። ምክንያቱም በባህልና በስነ ልቦና፣ በአመለካከት፣ በአካባቢም የሚመሳሰሉ ethnic federalism የሚለውን የሚያሟላውን ህገ መንግስታዊ አባባሉን ትርጓሜውን የሚያሟሉ ስለሆኑ ከነዚያ ጋር በመሆን ክልል ሆነዋል። ከዛ ክልል 7 ነበር፣ ክልል 8፣ ክልል 9፣ ክልል 11 በሙሉ አጠቃላይ ደቡብ የሚባለው በአሁኑ ጊዜ 56ቱ ብሔረሰቦች አምስት ክልሎች ነበሩ። እነዛን ክልሎች በሙሉ ለማንም consultation ማንም ፈቃድ ሳይሰጥ መለስ ዜናዊ ባዘዘው መሰረት ውሳኔ ተወስኖ አይ ክልል መሆን የለባቸውም ደቡብ። ምክንያቱም አንደኛ ከዚህ በፊትም ባንቺ በእናንተ ሚዲያ ላይ ቀርቦ አንድ ከዚህ በፊት የሲዳማ ዞን ሊቀመንበር ነበረ አቶ ብሩ ባለ በተናገረው ትዝ ይለኛል። በዚያን ጊዜ ሰፋ ያለ ግንዛቤ አስገብቷል። ምክንያቱም የኦሮሞን ህዝብ ለመቃወም፣ የኦሮሞን ብሔር ለመቃወም እናንተ አንድ ላይ ሆናችሁ መታገል አለባችሁ። ኦሮሞ ይውጣችኋል የማስፈራሪያ፣ ከዛም አልፎ ኢኮኖሚያችሁም የበለጠ ይሆናል፣ ይበለጽጋል የበለጠውን አንድ ላይ በመሆን በሚል ሁለት ነጥቦችን በመያዝ ነበረና ሲዳማ ከዚያን ጊዜ ጀምሮ በየዕለቱ፣ በየዓመቱ፣ በየጊዜው እየተናገረ እያነሳ የሲዳማ ምሁራን፣ የሲዳማ ተማሪዎች፣ የሲዳማ ገበሬዎች፣ የሲዳማ ነጋዴዎች ይሄንን ያነሳሉ። ይሄንን ሲያነሱ የሲዳማ መልስ ጥያቄ መልስ ማግኘት በደቡብ ውስጥ ለኢህአዴግ ህልውና እጅግ በጣም አስጊ መሆኑን ኢህአዴግ ያምንበታል፣ ህወሓት በሰፊው ያምንበታል። ምክንያቱም የህወሓት እግር 100% በደቡብ ውስጥ ብቻ ነው ቆሞ ያለው። በኦሮሚያ ውስጥ በአንድ እግሩ ሙሉ በሙሉ አልቆመም። በአማራ ውስጥ በአንድ እግሩ ሙሉ በሙሉ አልቆመም። በኦጋዴን ውስጥ በአንድ እግሩ አልቆመም። ስለዚህ ኢህአዴግ ምንድነው? የኢህአዴግ የመኖርና ያለመኖር ህልውና የሚወሰነው የደቡብ ብሔር ብሔረሰቦችን አንድ ላይ በማፈን ነው። ከዛም አልፎ በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት ያሉ ተወካዮች በህዝብ ቁጥር ስለሆነ 56 ብሔረሰቦች የፌዴሬሽን ምክር ቤት ህግ አውጪው፣ አስፈጻሚውን ጉዳይ፣ ባጀት መዳቢው እዛ ስለሆነ እነዚያ ሁሉ ተወካዮች ከ56ቱ ብሔረሰቦች የሚመጡት የኢህአዴግ ተቀጽላዎችና ከኢህአዴግ ቃላት ውጭ አንዲት መናገር የማይችሉ በመሆናቸው በእነዚያ ኢትዮጵያን በሙሉ መቆጣጠር የሚችለው ደቡብን አንድ ላይ በማፈን በመሆኑ የሲዳማ ጥያቄ መልስ ማግኘት የኢህአዴግን ህልውና በደቡብ ላይ ጥያቄ ውስጥ ይከታል። ከዚህ የተነሳ በኢኮኖሚም በፖለቲካም የሚያደርጋቸው ጫናዎች የህወሓት ጫና፣ የህወሓት አካሄድ በደቡቡ ላይ ስረ መሰረቱ ይናጋል። ደቡብ ላይ ስረ መሰረቱ ተናጋ ማለት already ኦሮሚያ ተናግቷል፣ በኦጋዴንያ ተናግቷል፣ በአማራ ተናግቷል። የህወሓት ህልውና በኢትዮጵያ ውስጥ ያከትምለታል ማለት ነው። ስለዚህ ሲዳማ ክልል እንዳይሆን ከሚፈለግበት ትልቁ ነገር economic importance ኡም ሆኖ ከዛም አልፎ የኢህአዴግን ህልውና ለመጠበቅ ተብሎ ነው። ከዚህ በፊትም ኢህአዴግ ይፈርሳል ሲዳማ ደቡብ ክልል ከሆነ የሚል መልስ ነው እየተሰጠ የቆየው። ኢህአዴግ ይፈርሳል። ስለዚህ በሲዳማ መሰቃየትና በሲዳማ ባርነት ኢህአዴግ በስልጣን ላይ ለመቆየት ነው የሚያስበውና ይሄ ነው። አመሰግናለሁ።
መልካም አቶ ደንቦባ፣ ሌላ ጥያቄ ላንሳላችሁ። አሁን ከህብረተሰቡ የሚነሱ እንደ ሀሳብ የሚሰጡ ነገሮች አሉ። ለምሳሌ ደቡብ ክልል በአንድነት ጠንካራ ሆኖ እንዲቆይ የሲዳማ ብሔር ጥያቄውን ጋብ አድርጎት ከሌሎች ብሔር ብሔረሰቦች ጋር በደቡብ ቢቀጥል ምን አለበት የሚል ሀሳብ የሚያነሱ ሰዎች አሉ። ጠንካራ ያደርጋቸዋል፣ አንድነታቸውን ያጠናክራል፣ የክልሉን ጥንካሬ ያሰፋል የሚሉ ሀሳቦች የሚነሱም አሉ በሌሎች ወገኖች ማለት ነው። ከዚህ አንጻር የእናንተ ሀሳብ ምንድን ነው? አብሮ መቀጠሉ ወይንም የክልል ጥያቄውን መተው ምንድን ነው ለደቡብ ክልል የሚያመጣው? በሲዳማ ብሔረሰብ ላይ የሚያሳርፈው ተጽዕኖ ምንድን ነው የሚለውን እናንሳ። እድሉን ለአቶ ቢታና ልስጥ።
አመሰግናለሁ። እሺ፣ ይህንን ከመመለሴ በፊት ቅድም በጠየቅሽው ጥያቄ ላይ ትንሽ የሚጨምረው አለኝ። ደንቦባ ያለው እንዳለ ሆኖ
መልካም።
ይህንን ያሟላል ወይ ለመሆን criteria ያሟላል ወይ ብለሽ ከጠየቅሽው መካከል ቀርቷል ብዬ የሚያስበው አዎ ያሟላል። ሲዳማ ህዝብ በህዝብ ቁጥር በአሁኑ ጊዜ ከ5 ሚሊዮን ይበልጣል። የሲዳማ ህዝብ ሲዳማ የራሱ የሆነ language አለው። የራሱ የሆነ በቂ communication language አለው፣ ባህል አለው፣ ኢኮኖሚ አለው። በቡና ከኦሮሚያ ቀጥሎ ምናልባት እንዲሁም ታጠበ ቡና ከፍተኛው አስተዋጽኦ የሚያደርገው ሲዳማ ነው። የሲዳማ ህዝብ በኢኮኖሚም ከፍተኛ ራሱን የመቻል አለው። ለራሱ ችሎ ለሌሎችም ሊተርፍ ይችላል። ይህንን በአግባቡ ለመጠቀም ነው ሲዳማ ህዝብ እኔ ክልል ራሴን የቻልኩት ልሁን የሚለው። ይሄ ያው ቅድም እሱ ተናግሯል። ሲዳማ ክልል ሆኖ ራሱን ክልል ሆኖ ከወጣ ደቡብ ይፈርሳል። ደቡብ ከፈረሰ ኢህአዴግ ህልውና አይኖረውም በሚል በጂኦግራፊ ጂኦፖለቲክስም የማይፈቅደው ነው። ከከፋ እስከ ዲላ ወይም ቡርጂ ለመድረስ ስንት ሺህ ኪሎ ሜትር ነው ሰው የሚሄደው አንድ ክልል ተብሎ? በመሃል አቋርጦ የሚሄዷቸው ልዩ ልዩ ሀገሮች አሉ። ልዩ ልዩ ብሔሮችና ብሔረሰቦች አሉ። ይህንን ሁሉ ለምን ይለፋል? ያም እንዳለ ሆኖ ከዛም አልፎ ደግሞ ሲዳማን ህልውና ለማጥፋት ራሱን የሆነውን ከተማ ለሌላ ይሰጣል፣ አንተ ከዚህ ውጣ እያለ ነው። አዎ ሐዋሳ ከተማ የሲዳማ ከተማ ነው። ሲዳማ ከዛ መውጣት አለበት ይላል። ሲዳማ እንዴ የኖርኩበት ነው፣ የተወለድኩበት ነው፣ ወዴት ይወጣለሁ ብሎ ነው የሚከራከረው። የራሱን ህልውና ለመጠበቅ ነው የሚፈልገው። ይህንን criteria ሁሉ ያሟላል ሲዳማ። ስለዚህ ይሄ የተደረገው ጭፍለቃ በፍጹም የማይገባው ነው። በነገራችን ላይ ይሄንን በሽግግር ጊዜ እኔ ራሴ እዛ ምክር ቤት በሽግግር ጊዜ ምክር ቤት ነበርኩና ሲዳማ በዚህ ይከለል ብሎ በዚህ አጨፈልቆ ለመከለል ሞክሮ ነበር። እንዲሁም ያን ጊዜ የሚለው ሰጠው ስም አሁንም ያው ለሰው የማይሰጠው ስም ደቡብ ነው ብሎ በአቅጣጫ ነው የሚጠራው። ያን ጊዜ ስምጥ ሸለቆ state ብሎ ነው የጀመረው። ይሄ አይሆንም ብለን ተከራክረን ነው ያስቀረነው። ያን ጊዜ ቅድም እሱ የቆጠራቸው ክልሎች በቁጥር ቁጥር 8 ሆኖ ሲዳማ የወጣው ራሱን ችሎ ነው። ስለዚህ ያለው criteria ሁሉ ያሟላል። ከሌሎቹ ክልሎች ጋር እኩል ሆኖ ለመስራት እና እኩል ሆኖ contribute ለማድረግ የሚችል ህዝብ ነው። Criteria ያሟላል። እንዳያሟላ የሚያደርገውና ወያኔ ነው ይህንን እየፈጠረ ያለው፣ ከቱልቱላዎቹን እየተጠቀመ እነ ሽፈራው ያሉትን ይህንን ያደርጋል። ለምንድን ነው የምትዩ? ሲዳማ ክልል መሆኑ ያው ሁሉም እኮ እየተባለ ያለው ራሱን ችሎ ኢትዮጵያ multicultural ሆኖ እያንዳንዱ culture ራሱ አስተዋጽኦ እያደረገ እያንዳንዱ ብሔር ህልውናው ተከብሮ ማንነቱ ታውቆ ያ ነው ብሎ የራሱን ማንነት identity አገኝቶ በዛው consideration ውስጥ መኖር አለበት። ይህንን ሌሎቹ ሲያደርጉ ሲዳማ ራሱን ይህንን ይችላል፣ criteria ን ያሟላል፣ የሚከለከልበት ምክንያት የለውም። ኢህአዴግ ቅድም እሱ እንዳለው ይህንን የሚፈራው ሲዳማ ክልል ሆኖ ከወጣ ሌሎችም ይወጣሉ።
ታፍኖ የተቀመጡት የማይፈልጉት። አሁን ሸኪቾ ተነስቶ ወደ ሐዋሳ ለመሄድ አይፈልግም። ከከፋ ተነስቶ ወደ ሲዳማ ለመሄድ አይፈልግም። ብዙዎች ምክንያቶች አሉና ይሄ እንደፈልግ እሱ ግን አፍኖ ለመያዝና ለግዛቱ አፍኖ ለመግዛት እንዲመቸው ሁሉን አንድ ላይ አጨፈልቆ የፈጠራቸው እንትን ነው። እና ምንም እነሱ የሚሉት ተቀባይነት የለውም። ተግባራዊ መሆን የማይገባው ነው። ተግባራዊ ሊሆን አይችልም። ከህዝብ ፍላጎት ውጭ የህዝቡን ስሜት፣ የህዝቡን ፍላጎት፣ የህዝቡን ዴሞክራቲክ ጥያቄ ሳይጠየቁ እኛ ያልነው ብቻ ሂዱ፣ እኛ በምንመራቸው ብቻ፣ እኛ በምንነግራቸው ብቻ ሂዱ የሚሉት ይሄ የህዝብን መርገጥ ነው። ስለዚህ ሁሉም ራሱን ከዛ በኋላም እኮ ሲዳማ ከሌሎቹ ጋራ ከሚቀርቡት ጋራ alliance ወይም ውህደት ወይም ተቀራርቦ አንድ ሆኖ ለመውጣት ይችል በፍላጎቱ መሆን አለበት። ከከፋና ከኢሉባቦር ተነስቶ የራሱ ከተማ እየተቀማ እንደዚህ መሆን የለበትምና ስለዚህ እኔ ራሴን ችዬ ህልውናዬን ጠብቄ ነው የሚለው እንጂ ይሄ ሌላውን ደግሞ criteria ን በደንብ የሚያሟላ ህዝብ ነው።
መልካም አቶ ቤታና፣ አቶ ደንቦባ በዚህ ላይ ትንሽ የምትለው ነገር ካለ አጭር ነገር ወስደን ወደ ቀጣዩ ጥያቄ እንለፍ። ድምጽ አይሰማም።
Okay, yeah፣ አዎ አውቄያለሁ። ከላይ ቤተና አንስተውታል፣ አቶ ቤተና አንስተውታል በዚህ ጉዳይ ላይ። አሁን ቅድም መጨረሻ ላይ ያነሳሽው ሲዳማ ከሌሎች ደቡብ ብሔር ብሔረሰቦች ጋር ሆኖ ጠንካራ ይሆናል እና የመለየት ጥያቄ ከሚያደርግ ከሌሎቹ ጋር አንድ ላይ ሆኖ ለምን አይጠነክርም የሚለው እንግዲህ መሰረታዊ ጥያቄ ነው። በአንዳንድ በኩል አሁን ለምሳሌ Europe ን በምናይበት ጊዜ Europe፣ የ European Parliament፣ EU፣ European Union እንግዲህ የሌሎች አገሮች ውህደት አንድ ላይ የመጣበት ምክንያት እንግዲህ በመተባበር አንድ ላይ የተሻለ ጠንካራ Europe ን ለመመስረት ነው። ይህ ትክክል ነው፣ ይታመናል። እና ይህ ማለት ደግሞ ራሱን የቻለ ጠንካራ parameter ኖሮት፣ ጠንካራ ህግ ኖሮት፣ ጠንካራ የሚያገናኛቸውና የሚለያያቸው ነገሮች ኖሮት እያንዳንዱ አገር የራሱ ማንነትና የራሱን ህልውና በጠበቀ መሰረት ለጋራ ብልጽግና፣ ለጋራ እድገት፣ ለጋራ መከላከል እና በጋራ ንግድ ልውውጥ እና ሁሉንም equally partnership ሁሉንም እኩል የሚያሳድግ ህብረት ነው። የዛ አይነት ህብረት መፍጠር ይቻላል። እሳቸውም እንዳሉት ለምሳሌ ሲዳማ ለራሱ የሚቀርበው በአጠገቡ ያለ ከጎኑ ያለ ኦሮሞ በስነ ልቦና፣ በባህሉ፣ በአመለካከቱ፣ በግንዛቤው አንድ ላይ የሚሆን ከኦሮሞ ጋር እንኳን አንድ ክልል መሆኑ ብባል ኖሮ ሲዳማ ምናልባት የሚያነሳው ሌላ ጥያቄ ሊሆን ይችል ነበር። እንዳሁኑ የሚያነሳቸው ጥያቄዎች የተለዩ ይሆኑ ነበር እና የዛ አይነት ጥያቄ አይደለም። አሁን በደቡብ ውስጥ በአንድ ላይ አንድ ባህል ያላቸው፣ አንድ ቋንቋ ያላቸው ክልሎች አንድ ላይ ይሆናሉ ከተባለ ምናልባትም ሰውን ለመለያየት ሳይሆን ይሄ በግልጽ የህገ መንግስታዊ አመለካከቱንና የህገ መንግስታዊ አካሄዱን የሚጻረር ነው እና ከዚህ የተነሳ ይሄ አስቸጋሪ ነው አንድነትን ለመፍጠር። ነገር ግን በስምምነት ላይና በፈቃደኝነት ላይ የተመሰረተ በጋራ ጥቅም የጋራ ጥቅምን ለማግኘት ለሚደረግ ትብብር ቢደረግ ኖሮ of course ማንም የሰው ልጅ የሆነ የሚያገናኘን ነገር ከሚለያየን የሚበልጥ ነው። ስለዚህ ህብረት መፍጠሩ አይከብድም። ህገ መንግስቱ በሀገሪቱ ውስጥ እስካለ ድረስ ግን ይሄ ጥያቄ የማታለያና የማጭበርበሪያ ነው። ምክንያቱም በደቡብ ውስጥ ያሉ ህዝቦች፣ ብሔር ብሔረሰቦች፣ 56ቱ ብሔረሰቦች ቅድም እሳቸው እንዳሉት በንች ማጂ ዞን እኮ እስከ አዲስ አበባ ድረስ 1500 ኪሎ ሜትር ድረስ ይሄዳል። እስከ ሐዋሳ ድረስ 1500 ኪሎ ሜትር ሄዶ ደርሶ መልስ 3000 ኪሎ ሜትር እግዚአብሔር ያሳያል። አንድ ሰው፣ አንድ ድሃ ገበሬ በክልል ጉዳዩን ለማስፈጸም 3000 ኪሎ ሜትር ደርሶ መልስ ይሄዳል ማለት ነው። ያለውን ንብረት እንኳን ሽጦ ደርሶ ለመመለስ አይችልም። ይሄ የሚደረገው የኢህአዴግን የገዢውን መንግስት የገዢውን እድሜ ለማቆየትና የራሳቸውን interest ለመጠበቅ ነው።
ይሄ በፈቃደኛነት ላይ የተመሰረተ ጥንካሬን የሚፈጥር አንድነት አይደለም። ነገር ግን አቅጣጫ የሚባል ነገር በኢትዮጵያ ውስጥም እንደሌለ መታወቅ አለበት። ህገ መንግስቱ ውስጥ አቅጣጫ የሚል ነገር የለም። ቅድም እሳቸው እንዳሉት ከዚህ በፊት እነ መለስ ዜናዊ propose ያደረጉት ደቡብ ከመባሉ በፊት ሽምጥ ሸለቆ ነው። ሽምጥ ሸለቆ ብሔረሰቦች፣ Rift Valleys፣ ሽምጥ ሸለቆ ብሔረሰቦች ማለት የደቡቡን አጠቃላይ ሽምጥ ሸለቆ ብሔረሰቦች ተብሎ ክልል ይሰጣቸው ተብሎ ያንን ተቃውሞ ከተቃወሙት ካላቤተናም እዛ ውስጥ ነበሩ። Transitional arrangement ነፍሳቸውን ይማርና ወልደ ማኑኤል ዱባሌም በፊት የ SLM መሪ የነበሩ እሳቸውም ነበሩ። ሌሎችም እነ አሰፋ ጨቦ ከነበሩ በዚያን ጊዜ ከነበሩ ውስጥ አብሮ የነበሩ ጠንካራ ተከራካሪዎች ነበሩ። ይህ ህገ መንግስታዊና ሰብአዊ መብትን የሚጋፋ ነው፣ አግባብነት የሌለው ነው ብለው ሲታገሉ ከዛ በኋላ ነው ክልል የሰባት ክልሎች ማነው አምስት ክልሎች የሆኑትና መጨረሻ የተጨፈለቁት የተፈጠሩት። ይሄ በሲዳማ ላይ የሚያመጣው እንድምታ negative connotation ምንድነው የምለው ነው። ሲዳማ ባለፉት 27 ዓመታት ኢህአዴግ ከገባበት ጊዜ ጀምሮ እንኳንና በመንግስት ደረጃ የሚሰጥ እድገት ቀርቶ ሲዳማ በ Irish Aid የሚሰጥ ገንዘብ እርዳታ ነበር። ከዚህ በፊትም አንስተናል። እና ያ በዛ እርዳታ በሲዳማ ተወላጆች እንደነ ዶክተር ወለሳ ባሉ በአሁኑ ጊዜ ከሀገር ተባረው ያሉ ሰዎች ናቸው። ሌሎችም አብረው የነበሩ ግለሰቦች በከፍተኛ ርብርቦች ሰርተው በ7 ዓመታት ውስጥ ከፍተኛ ለውጥ በሲዳማ ውስጥ አሳዩ። በሚሰጣቸው በጥቂት ገንዘብ በጀት ውስጥ ከፍተኛ የትምህርት ቤቶች ተከፈቱ። አንደኛ ደረጃ ትምህርት ቤቶች፣ ከፍተኛ ጤና ኬላዎች ተከፈቱ። ከፍተኛ ማይክሮ ፋይናንስ ለሴቶችና ለድሆች የሚሆኑ ተከፈቱ። መንገድ፣ ጥርጊያ መንገዶች ተከፈቱ። Electricity በአርበጎና አካባቢ፣ በበንሳ አካባቢ፣ በተለያዩ አካባቢዎች hydroelectric power ተመሰረቱ። እነዛን በ7 ዓመታት ውስጥ በ100 ዓመት በሲዳማ ውስጥ ተደርጎ የማይታወቅ ለውጥ ሲደረግ መለስ ዜናዊ ጠርቶ ሲዳማ በ10 ዓመታት ውስጥ እንደዚህ ከተለቀቀ የኢትዮጵያ ጃፓን ሊሆኑና አስቆሟቸው ብሎ የ Irish አምባሳደርን እስከ ቢሮ ድረስ ጠርቶ አስቆሞ ሲዳማ ከሁሉም ብሔረሰቦች 56ቱ ብሔረሰብ ጋር እኩል እስከሚሆን፣ እድገታቸው እኩል እስከሚሆን ለሲዳማ ምንም እድገት አያስፈልገውም ብሎ ሲዳማን በፖሊሲ ደረጃ ነው ኢህአዴግ እንዲራቆትና እንዲደኸይ ያደረገው። ስለዚህ ይሄ በሲዳማ ላይ የተደረገው ደባ አሁንም እንደቀጠለ ሰዎች ከቤተሰቦች ከቤታቸው እየተፈናቀሉ፣ ከንብረታቸው እየተፈናቀሉ፣ የሚበሉት የሚቀምሱት በሌለበት፣ የሚጠጡት በሌለበት፣ በአሁኑ ጊዜ የሐዋሳ industrial park ተብሎ እና አርከበ ዕቁባይ የሚቦጠቦጡት በሚሊዮን እና በቢሊዮን የሚቆጠር ገንዘብ የሚቦጠቦጡትን ያንን ፓርክ ውስጥ የሲዳማ ሴት ልጆች የሚደፈሩበት፣ የሲዳማ ወንድ ልጆች ከዘበኛነት ውጪ የሚሆን እድገት ምንም የማያገኙበት፣ በዛች ሲዳማ ተብሎ በሲዳማ በተከሰተው ውስጥ የትግራይ ልጆች መጥተው ባለስልጣን የሚሆኑበት፣ ሲዳማ በሀገሩ ደሃ የሚሆንበት system የተፈጠረው በዚህችው arrangement ነው። 56 ብሔረሰቦች በአቅጣጫ በተሰጠው arrangement። ስለዚህ እንደምታው ይሄ የሲዳማ ክልል ያለመሆን ጥያቄና በዚች እስር ውስጥ መተባበሩ እንደምታው ቀላል አይደለም። ስለዚህ የሲዳማ እጀቶ በአሁኑ ጊዜ ይሄን አሁን ስናነሳ ይሄን ስንናገር ከፍተኛ እልህ አስጨራሽ ትግል እያደረገ ነው ያለው። ከዚህም የተነሳ የሲዳማ እጀቶች 16ኛው ዓመት የሲዳማ ሎቄ ማሳካር ሲያስቡ ጥቁር ልብስ ለብሰው ነገው በመላ ኢትዮጵያ ያሉ ሰዎች፣ እኔም በአሁኑ ጊዜ እኛም የለበስነው ጠቆር ያለ ነገር ይሄንን በማሰብ ነው። ጥቁር ክራባት ያደረግነው ይሄንን በማሰብ ነው። በመላው ኢትዮጵያ ያሉ፣ በዓለም ውስጥ ያሉ ሲዳማንም የሚያግዙ ሰዎች፣ የሲዳማ እልቂት የሚያስቡ፣ በነገራችን ላይ የሲዳማ እልቂት ስንል የወንድሞቻችን የኦሮሞ እልቂት፣ የእሬቻው እልቂት፣ በተለያዩ ጊዜ የተገደሉ የኦሮሞ ወንድሞቻችን ደም የራሳችን ደም ነው። የኦጋዴኒያ የሚሞተው በየጊዜው ላለፉት 27 ዓመታት genocide የተካሄደበት፣ ከዛም አልፎ ከፊቾ ሸክቾ ውስጥ ከቴፒ መጀንገር ከ500 በላይ በአንዲት ፀሐይ ውስጥ የገደሏቸው፣ ከዛ በአማራ ውስጥ የሚሞተው በተለያየ ጊዜ የሚገደለው፣ ከዛ በማዕከላዊ ኢትዮጵያ የሚገደሉት፣ በአዲስ አበባ ከዛሬ 10 ዓመታት በፊት 2005 election ጊዜ ከ12 ዓመታት በፊት የተገደሉት እነዚህ ሰዎች ሁሉ የተገደሉ በዚሁ መንግስት የታረዱ ሰዎች ናቸው። የነዛም ደም የራሳችን ፍላጎት ስሜት ነው የሚሰማን፣ የራሳችን ህመም ነው እስካሁን የሚሰማን ህመም። ይህንን በነገራችን ላይ አሁን በምናስብበት ጊዜ በ16ኛው ዓመት ምክንያት በማድረግ ለንደን ኮንፈረንስ አዘጋጅተናል። በ26 ከ2 ቀን በኋላ ለንደን ኮንፈረንስ ትልቅ ኮንፈረንስ የተዘጋጀው ይህንን የሲዳማን እልቂት የ16ኛውን ዓመት በማድረግ ኢትዮጵያ ላይ 27 ዓመታት ያረዳቸውን ግለሰቦች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያሉትን በሙሉ የተገደሉትን የምናስታውስበት፣ አብረን የምንዘክርበት ትልቅ ኮንፈረንስ ማዘጋጀታችን ለዚሁ ሁሉንም የሚያካትት በመሆኑና ሲዳማ ክልል በዚሁ እስር ውስጥ በመታጎሩ የሚደርስበት ጫናና የነፍስ የመብት ረገጣ፣ የኢኮኖሚ ባርነት ቀላል ነው ተብሎ የሚገመት አይደለም። ስለዚህ ህዝቡ ይህንን ነው እየታገለ ያለው። አመሰግናለሁ።
መልካም አቶ ደንቦባ፣ ወደ መጨረሻው ጥያቄ እየቀረብኩ ነው ያለሁት ካለን ጊዜ አንጻርም። ሌላው እንግዲህ የሲዳማ ብሔረሰብ አዲስ ዓመትን ያከብራል፣ ፊቼ ጫምባላላን። ይህ በዓል እንዲያውም በማይዳሰሱ ቅርሶች በዩኔስኮ የተመዘገበ ነው እና ትልቅ ባህል ነው። ብሔሩ በደንብ የሚያከብረው በዓል ነው እና ዘንድሮም በዓሉ እየተቃረበ ነው ያለው፣ በቅርቡ ይከበራል። በዚህ በዓል ላይ ደግሞ ብሔረሰቡ የሚያስተላልፋቸው የተለያዩ መልእክቶች አሉ እና ዘንድሮ በዛ በዓል ላይ እየተደረገ ያለው ዝግጅት ምን ይመስላል? ሊተላለፍ የሚገባውስ መልእክት ምን መሆን አለበት የሚለውን ጥያቄ ለአቶ ቤታና ሆጤሶ ላንሳ።
አመሰግናለሁ። ፊቼ በዓል በሲዳማ ካላንደር ውስጥ በጣም ከፍተኛ የሆነ ባህል ነው። ባህል ሲዳማ ያለፈውን እየረሳ የሚመጣውን የሚቀበልበት ሰላም፣ ጤንነት፣ የቤትና ቤተሰቡ ሰላም፣ የአገሩ ሰላም፣ የህዝብ ሰላም የሚወርድበት እና ይህንን ሲዳማ ህዝብ በባህሉ እንኳን በሰላም አሸጋገርከኝ ብሎ አምላኩን የሚያመሰግንበት ቀን ነው። ይሄ ቀን በሲዳማ ባህል ውስጥ በጣም ከፍተኛ ነው። እርግጥ የተለያዩ ጊዜ የተደረጉ ጥረቶች አሉ ይህንን በዓል ለማጥፋት። ነገር ግን ሲዳማ ህዝብ ልክ ታግሎ አሁን ኦሮሞ እሬቻ እንደሚያደርገው እንዳይጠፋ አድርጎ ያቆየ ባህል ነው። የሰላም፣ የደህንነት፣ የጤንነት አምላኩን የሚያመሰግንበት፣ ያለፈውን ያንን ታጥቦ ወደ ኋላ የሚያስቀርበትና ለአዲሱ ለመጪው የሚዘጋጅበት ነው። ያንን ቀን ለመቀበል አሁን እየተዘጋጀ ነው። ቅርብ ጊዜ አሁንም አንቺም እንዳልሽው ቅርብ ጊዜ ይሄ በዓል ይከበራል። ሲዳማዎች ከያሉበት ይህንን ሰላም በመመኘትና አምላካቸውን በማመሰገን የሚቀበሉበትና ይህንንም ደስታቸውን በጭፈራ፣ በቄጣላ፣ በሰላም ሴቶች በሆሬ ወንዶቹ በፋሮ በቄጣላ የሚገልጹበት በጣም የተከበረና የተለየ ቀን ነው። ያ ቀን እውነትም ቅርብ ጊዜ እየደረሰ ነው። ይህንን እነሱም በጉጉትና በሰላም እየጠበቁ ናቸው።
መልካም አቶ ቤታና፣ ይህንኑ ጥያቄ ለአቶ ደንቦባ ላንሳና ዘንድሮ ምን መልእክት ቢተላለፍ ነው መልካም የሚሆነው ህብረተሰቡ እያደረገ ላለው ትግል፣ በተለይ ከብሔሩ ጋር ተያይዞ ከሲዳማ ብሔር ጋር ተያይዞ ጥያቄዎቹ አሁንም እንደቀጠሉ ናቸው፣ መፍትሄ ያገኙ አይደሉም እና ከዛ ጋር ተያይዞ በዚህ በዓል ላይ ምን መልእክት መተላለፍ አለበት ለህብረተሰቡ፣ ህብረተሰቡስ ምን ማስተላለፍ አለበት ለመንግስት የሚለውን ነገር ተጨማሪ ነገር ብትል አቶ ደንቦባ።
አዎ፣ ይሄንን እንደ ባህሉ መሰረት በሰላም ከአመት ወደ አመት እንዲያሸጋግረውና የሰላም አመት፣ የደህንነት ዓለም አመት፣ የጭቆና የሚበቃበት አመት፣ ግድያ የሚበቃበት አመት፣ በሰላም የሚኖርበት አመት፣ የዴሞክራሲ ፍቼ ራሱ የዴሞክራሲ በጣም በሌላ በኩል ritual ነው፣ ቅዱስ ቀን ነው። ያን ቀን ሁሉ ነገር በፍትህ የሚታይበት ነው። ክፉ አይናገርም። አዛውንቶቹ ይሄንን እየማረቁ ወጣቶቹን ይቀበላሉ። ወጣቶቹ ተደስቶ ያንን አመት አዲሱ አመት በመቀበል በጭፈራ በቄጣላ የሚያሳዩበት ነው። ያም ሰላም ዝግጅት የሚያደርጉበት ነውና ያ ሰላም ለሀገሩ ለሲዳማም ለሁሉም ለሀገሩ እንዲወርድ ሲዳማ እንደ ወትሮው ለሰላም የሚጸልይበትና ለሰላም የሚቆምበት ለሰላም የሚገልጽበት አመት እንዲሆንላቸው ነው የምንመኘው። ያ እንደሚሆንላቸው እንመኛለን። ያም እንደሚሆንላቸው ተስፋ እናደርጋለን። መቼም ሰው ልጅ በተስፋ ነውና የሚኖረው። የሲዳማ ህዝብም ይሄንን ነው ተስፋ የሚያደርጉትና ከዚህ ከክፉ ከዚህ ካለው ችግር ከእስራት ግድያ ነፃ የሚሆኑበትና ሰላሙን የሚያገኙበት አመት እንዲሆንላቸው እንመኛለን። ይሄንን ነው ሲዳማ ህዝብ የሚጠብቀው።
መልካም አቶ ቤታና እናመሰግናለን። አቶ ደንቦባስ በዚህ ላይ እንግዲህ የኛ በዓሉ እየተቃረበ ነው ያለው፣ በቅርቡ ይከበራልና የፊቼ ጫምባላላ በዓል። በዚህ በዓል ላይ ደግሞ አዲስ ዓመት ነው ለሲዳማ ብሔር ተወላጆች። በዚህ ላይ የሚተላለፍ መልእክት አለ። አንተስ በራስህ በኩል ለወጣቱ ለብሔሩ ተወላጆች ምንድነው ማስተላለፍ የምትፈልገው መልእክት? በዛን ቀንስ ምን መልእክት ቢተላለፍ ለህብረተሰቡ ቢደርስ መልካም ነው ትላለህ? እድሉን ደግሞ ለአቶ ደንቦባ ልስጥ አሁን።
አመሰግናለሁ። የሲዳማ በመጀመሪያ ትንሽ ብዥታን አስተካክዬ አልፋለሁ። አንዱ ሲዳማ አዲሱ ዓመት ፊቼ ጨምበላላ አይደለም የሚባለው፣ ፊቼ ነው የሚባለው። ጨምበላላ ማለት በዓሉ የሚከበርበት ቀን ነው፣ የአከባበሩ process ነው። ስለዚህ ፊቼ ጨምበላላ ሳይሆን የውሸት ራሱ ከነአጠራሩ ሲመዘገብ ራሱ በውሸት ነው የተመዘገበው እና በስህተት ነው የተመዘገበው። ከላቤታና በዚህ ላይ ያርሙኛል፣ እሳቸው አዛውንት ናቸው። ጨምበላላ የሚባለው ቀን የአከባበሩ የ festivity ው ቀን ነው እንጂ ፊቼ ጨምበላላ የሚባል ነገር የለም። ፊቼ ነው የሲዳማ አዲሱ ዓመት ፊቼ ነው፣ ፊቼ ነው። ስለዚህ ይሄ በዚሁ አስተካክዬ ለማለፍ ነው። ትርጉሙ ምንድነው የሚለውን እሳቸው በሰፊው አስቀምጠውታል። ወደዛም አልሄድም። ብዙ መልእክት ያለው ነው እና በባህሉም በሲዳማ በተለይ ባለፉት 140 ዓመታት ኢትዮጵያ በአሁኑ መልክ ከተመሰረተበት ጊዜ አንስቶ በተለያዩ ጊዜያቶች አገዛዙን የሚቃወምበት ጊዜ ሲዳማ አጋጣሚውን አግኝቶ የሚቃወምበት ጊዜ፣ የአገዛዝ ተቃውሞ የሚገልጽበት ጊዜ፣ የመብት አከባበር ጥሰት የሚገልጽበት ጊዜ፣ የኢኮኖሚ marginalization ኢኮኖሚን አለማግኘት በኢኮኖሚ መረገጥን የሚገልጽበት ጊዜ ፊቼ ካለፈ በኋላ በሁለተኛ ቀን ጨምበላላ ነው። ጨምበላላ ማለት ልጆች ከቤት ወደ ቤት እየወጡ እንኳን ቤተሰብ እንኳን አደረሳችሁ ማለት፣ አይደ ጨምበላላ ማለት እንኳን ለአዲሱ ዓመት አደረሳችሁ ሲባል ኢለ ኢለ ማለት እናንተንም ያደርሳችሁ እንኳን አብሮ በሰላም አደረሰን እያሉ ምግብ ከቤት ወደ ቤት እየሄዱ የሚበሉበት ቀን ሲሆን በሶስተኛው ቀንና በአራተኛው ቀን በኋላ አዋቂዎች በቄጣላ፣ ቄጣላ ማለት አንድ ላይ በመሆን ህዝብ ሰዎች በየእድሜ ደረጃቸው በህብረት በመሆን፣ በነገራችን ላይ እናት ሴቶች በዚህ ላይ ጭፈራ ላይ አይሳተፉም እና ወንዶችና ወጣቶች ወንዶች አዋቂ ወንዶች ከሁለተኛ ቀን በኋላ ነው በነገራችን ላይ ወደ ጭፈራው ራሱ የሚወጡት። በዕለቱ ቀን ጨምበላላ ቀን ማንም ወንድ ማንም አዋቂ ወደ ጭፈራ አይወጣም። የሚወጣው ወጣት ብቻ። ጨምበላላው ቀን ወጣት ከቤት ወደ ቤት እየሄደ እንኳን አደረሳችሁ ለአዲሱ ዓመት እያለ በየቦታው ምግብ እየተሰጣቸው እየበሉ እየጨፈሩ እየተደሰቱ ይሄዳሉ። በዕለቱ እንኳን የሰው ልጅ ቀርቶ ቅድም እሳቸው እንዳሉት እንስሳትም ከፍተኛ ክብር አላቸው። አንድ እንስሳ እንኳን በዚያን ጊዜ በተዘጋጀላቸው ግጦሽ ቦታ በዛች ግጦሽ ቦታ ሄደው ግጦሽ ተከፍቶላቸው በዛች ግጦሽ እየበሉ እንዲያድሩ ይደረጋል እና እንዲደሰቱ ይደረጋል። ስለዚህ ቦሌ ተከፍቶላቸው፣ ቦሌ ማለት ይሄ አሞሌ ቦሌ አንድ ላይ ተደርጎ እንዲበሉ ይደረጋል። በዚያን ጊዜ ሌላ animal ሁሉ የሚደሰቱበት ጊዜ ነው። ከዛም አልፎ ስጋ የሚባል ነገር በእለቱ እቤት አይኖርም እና ያንን ስጋ እቤት ካለ ሰው በሙሉ አውጥቶ ለአውሬ ነው የሚያስቀምጠው። ወደ ውጭ ጥሎ አውሬ ይበላዋል ሌሊት ማለት ነው። ስጋ የሚባል ቤት አይኖርም። Completely ሲዳማ በሙሉ vegetarian ይሆናል ማለት ነው በዚያን ጊዜ። እና ቅቤና ወተት እና ሌሎችም ተመሳሳይ ነገሮች ምግቦች ተሰርቶ ነው። ስለዚህ አሁን በዚያን ጊዜ ያ ካለፈ በኋላ ወደ ቄጣላው በሶስተኛ ቀን ስንመጣ አዋቂዎች ወደ ቄጣላ ሲወጡ በተለይ የሚያስተላልፉት ትልቁ መልእክት የጀግንነት መልእክት፣ ሀገርን የመከላከል መልእክት፣ ከዛም አልፎ የተለያዩ ችግሮች ካሉ በገዢዎች ላይ ያላቸውን ተቃውሞ የሚያሳዩበት አጋጣሚ ነው ቄጣላ ማለት። ስለዚህ ይህ ማለት የምለው ከዚህ ከዛሬ 140 ዓመታት ቅድም እንደጠቀስኩት ከምኒልክ ጀምሮ ሲዳማ በአሁኑ ጊዜ ወደ ኢትዮጵያ ኦሮሚያም እንደተጠቃለለ ሌሎችም እንደተጠቃለለ እናውቃለን። ከዚያን ዕለት ጀምሮ በየዓመቱ ሲዳማ እፎይታ የሚያገኘው ይህንን የዓመታዊ ባህሉን ፊቼ በሚያከብርበት ጊዜ ስለሆነ በቄጣላ ላይ ነው ተቃውሞን የሚገልጸው፣ የአገዛዝ ተቃውሞን የሚገልጸው። እና አሁንም ያለው አማራጭ ባለፉት በተለይ ለ27 ዓመታት ይህንን አጋጣሚ ወያኔ በመጠቀም ለራሱ ካድሬዎች እየመለመሉ ቄጣላ የሚያደርጉ በቄጣላ የሚመለመሉ ትልልቅ አዋቂ እንኳን ሳይቀሩ የወያኔን ማንነት እያጎሉ የነሱን ትልቅነት ማግኒፋ እያደረጉ ከዛ ይሄ ገዢ ይሄ አገዛዝ ይሄ ስልጣን እኛ ብዙ ነገር አመጣልን አደረገልን እያሉ እነሱን ብቻ የሚናገሩበት ሆኖ ነው የቆየውና ግን አንዳንድ ጊዜ ከፍተኛ ተቃውሟቸው የመግለጽ አጋጣሚ ነው ያገኙ። ከዛሬ 5 ዓመት 6 ዓመት በፊት ስድስተኛ ዓመት ነው በፊቼ ላይ ሽፈራው ሽጉጤ እና ሌሎችም ካድሬዎች በመጡበት እንኳን አደረሳችሁ አይደ ጨምበላላ ብሎ ሽፈራ ሲጠይቅ ለሽፈራው ከፍተኛ መልስ ነው የሲዳማ ህዝብ በሙሉ አንድ ላይ የሰጠው። አያድርሲ ለሚቀጥለው ዓመት ብለው ከዛ ከፍተኛ ጥላቻ በተነሳ እንደውም physically የሆነ ለመጉዳት እንኳን ተደርሶ ራሱን አምልጦ ከዛ በኋላ ነው ወደ አዲስ አበባ የተወሰደው። ከዛ በኋላ በሲዳማ ላይ የሚያሳየውን ደባ እና በሲዳማ ህዝብ ላይ ሲዳማን ወያኔ ለመጉዳት ከሚያስበው በላይ ለመጉዳት ዝግጅት እያደረገ ቅድመ ሁኔታዎችን የሚያመቻች ሆኖ ነው የተገኘውና አሁን ግን ይህ አጋጣሚ በተለይም ለሲዳማ ወጣቱ ለመላው የሲዳማ ህዝብ እስካሁን ለ27 ዓመታት ለታለለው የሲዳማ ህዝብ አጋጣሚ ይህንን ተጠቅሞ እስካሁን ወያኔ የዘጋውን የመብት ጥያቄውን የማንነት ጥያቄውን ለማግኘት በሚያደርገው ሰላማዊ ትግሉ እጅ ለእጅ ተያይዘው ወያኔ በመቃወም ጥያቄው እንዲመለስለት የሚያደርገውን ትግል አጠናክሮ የሚቀጥልበት አጋጣሚ መሆኑን ነው። በዚህ አጋጣሚ የሲዳማ ተወላጆች፣ የሲዳማ ብሔረሰቦች፣ ሌሎችም ዲሞክራሲ የሚወዱ የሰው መብት እንዲከበር የሚወዱ ሰዎች፣ ግለሰቦች ሁሉ እንዲያስቡበትና ከኛ ጋር ከጎናችን ከሲዳማ ህዝብ ጎን ጋር እንዲቆሙ የምንፈልገውና ወጣቱ ከታች እስከ ላይ ወጣቱ፣ አዋቂው፣ ልጅ፣ ሴት፣ ወንዱ ሳይባል በዚህ አጋጣሚ አዲሱን ዓመት ያሮጌውን ዓመት አሳልፎ ወደ አዲሱ ዓመት ሲሻገር በአዲስ መንፈስ፣ በአዲስ ጥያቄ፣ አዲስ ግኝት ከሁሉ ከተጨቆኑ ህዝቦች ጋር ላይ አንድ ላይ በተለይ ከጎኑ ካሉ ወንድሞቹ ጋር በተለይ ከኦሮሞ ጋር የሚያደርጋቸውን ትግሎች እጅ ለእጅ ተያይዞ የሚንቀሳቀስበት ጊዜ መሆኑን አውቆ ወያኔ በተለያየ መንገድ አሁን ሰሞኑን ቅድም እንደጠቀስኩት በአሁኑ ጊዜ ሽማግሌዎች እስከ 10,000 ብር 15,000 ብር የማያንስ ገንዘብ እየተሰጣቸው እየተመለመሉ ነው። ይህንን በፊቼው ላይ ወያኔን የሚያሞግስ ቄጣላ ጭፈራ እንዲያደርጉ እየተመለመሉ ነው። ካሁን ጀምሮ ህዝብ የሲዳማ ህዝብ ከታች ጀምሮ እስከ ላይ ድረስ ይህንን ምልመላ እየተቃወመ በአካባቢው ባህል በአካባቢው ዲሞክራሲ መሰረት በቁጭ ብሎ በመምከር ሰዎቹ የሲዳማን ጥያቄ ለማፈን የሚደረገውን አካሄድ የሚቃወሙበትን መንገድ በስምምነት እንዲንቀሳቀሱ ነው። ወጣቱ በተለይ በዩኒቨርሲቲም ደረጃ ያሉ በአካዳሚክ ደረጃም ያሉ ሰራተኞችም ከላይ እስከ ታች ከውጭም ካሉ እጅ ለእጅ ተያይዘው ይህ ጥያቄ ፍትሃዊ ጥያቄ ነው። ይህ ጥያቄ ህገ መንግስታዊ ጥያቄ ነው። ይህ ጥያቄ የማንነት ጥያቄ ነው። ይህ ጥያቄ የህልውና ጥያቄ ነው። ይህ ጥያቄ የመኖርና ያለመኖር ጥያቄ ነው። የሲዳማ ህዝብ በአሁኑ ጊዜ ላለፉት 27 ዓመታት የተጋረደበት የመኖርና ያለመኖር ጥያቄ አደጋው ቀላል አይደለም። የማንነቱ፣ የቋንቋ መረሳት፣ የባህሉ መረሳት፣ ይሄ ራሱ ፊቼ ጫምባላላ ተብሎ የሌለ ነገር ተቀጽላ ተሰጥቶበት እንዲህ ነው መባሉ ራሱ እጅግ በጣም እና የሚታየው የማንነት እኔ እገሌ ነኝ ለሲዳማ እቆማለሁ የሚል ማንም እንደሌለ፣ በተለይም በመንግስት ደረጃ እንደሌለ ስለሚያሳይ ሲዳማ የራሱን መብት በራሱ የሚያስከብርበት ጊዜ አሁን መሆኑን አውቆ ሁሉም እጅ ለእጅ ተያይዞ የሚንቀሳቀስበት ጊዜ አሁን መሆኑን እንዲረዳው በዚህ አጋጣሚ መልእክቴን አስተላልፋለሁ። አዲሱ ዓመት የሲዳማ ቅድም እሳቸው እንዳሉት ልጆች አይመርቁም፣ በሀገሪቱ ደረጃ መልካም እንዲሆን እመኛለሁ። እሳቸው ያሉትን emphasize አደርጋለሁ ማለት ነው፣ endorse አደርጋለሁ። አመሰግናለሁ።
መልካም አቶ ደንቦባ፣ እጄ ላይ ያሉትን ጥያቄዎች ጨርሻለሁ። ማንሳት ያለብንን ብዙ ነገር አንስተናል። መጨረሻ ላይ ግን እንግዲህ በተለይ ማስተካከያውን እንቀበላለን። ከአሁን በኋላ የፊቼ በዓል ብለን እኛም ማስተካክለን ለመጥራት ነው የምንሞክረው። በፊቼ በዓል ላይ መተላለፍ ያለበት መልእክት በተመለከተ አጠር ያለ ጊዜ ሰጦትና አቶ ቤታና በሲዳማ ቋንቋ መልእክት ቢያስተላልፉ እዛ ላይ ምን መልእክት መተላለፍ አለበት የሚለውንና የእንኳን አደረሳችሁም ብለው አስቀድመው ማለት ነው በሲዳማ ቋንቋ 1 ደቂቃ ወይም 2 ደቂቃ ሰጦታለሁ እና በዛ ላይ መልእክት ቢያስተላልፉ አቶ ቤታና።
አመሰግናለሁ። Hawalle iillishiyo'ne Sidaama, Sidaama hawalle iillishiyo'ne Fichee diruyi diro iillishanna'ne dirunni diro sayisanna'ne Fichee diruyi diro iillishinke yitine baddo Fichee baddooti beekkooti bantaati dheekkooti yitine Ficheetenni huuccidhinayiha Magano'ne huuccidhine afoo'ne xaadisidhine Sidaamu albira haraawota doogo biddi yitinayi gede qixxaabbinayi gede Sidaamu bashshoosintenni gede budesi agadhe budesi ayirrisire Ficheesi ayirrisire budisinni galewoha ikkiyo gedenna isi isinote ayetiro isi isino egenniyo gede egensiisiyo gede hattenne leellishine wolu qote'ne noohuno ledo mitto ikkitine mittee qaaffinanni roori roorinni Oromote konne albano assitinante gede hige affinoye haaro coye ikkiyore di'ikkiyona mitteenni assitine mitteenni hadhinanni mitteenni shiqqinanni albira keere Maganu diruyi diro iillishe diruyi diro sayisawo gede yitine ka'ine jawaattinanni gede Maganu ledo'ne ikko yeemmo. Fichee jeejjo'ne Fichee annunniti aburunniti daggiyoti hattennenni sa'inayi gede hadhinayi gede ikkito'ne yee kaeentiitinni halcheemmo'ne. Keerunni.
በጣም ነው የምናመሰግነው አቶ ቤታና። እንግዲህ ለነበረን ቆይታ አቶ ቤታና ሆጤሶ የሲዳማ ብሔራዊ ነጻነት ግንባር ሊቀመንበር፣ እንዲሁም አቶ ደንቦባ ቲያ ናቴ የሲዳማ ብሔራዊ ነጻነት ግንባር ውጭ ጉዳይ ኃላፊ ለነበረን ቆይታ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እንግዲህ ሌላ ጊዜ በሌላ ርዕሰ ጉዳይ ላይ መልሰን እንገናኛለን። ለነበረን ቆይታ በጣም እናመሰግናለን። እግዜር ይስጥልን።
እኛም በጣም እናመሰግናለን ስለሰጠን እድል።
መልካም እንግዲህ የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን የዛሬው ዝግጅታችን በዚህ ተጠናቀቀ። በቴክኒኩ ፉአድ ሲራጅ፣ ዝግጅቱን በመምራት ራሄል ግርማ አብሬያችሁ ቆይቻለሁ። ሰላም።